ትደነቅ ጉልዱ ትባላለች። እድገቷ በሐዋሳ ከተማ በሚገኘው የአቤኔዘር ህጻናት ማሳደጊያ ተቋም ነው። ገና ታዳጊ ሳለች ነበረ ወላጆቿን በሞት የተነጠቀችው። ትደነቅ ስጋትና ፍርሃትን አዝላ ወደ ማሳደጊያው ተቋም ብትመጣም በፍቅርና እንክብካቤ እንደተቀበሏት እንዲህ ታስታውሳለች።
አባቴ የሱሩማ ወረዳ ህዝብ ተወካዮች ነበር የሚሰራው። እንግዲህ ሱሩማ አካባቢ ያለውን ነገር መንግስት ያውቀዋል እና እዛ አካባቢ ያው ረብሻ አለ፣ መገዳደል አለ፣ ሁልጊዜ የሚደረግ ነገር ነው እና አባቴ ያው በዛ ምክንያት ራሱን ለዛ ሀገር ሰውቷል ማለት ያው እናቴም በጣም ትታመም ስለነበረ እናቴም አረፈች እና ሁለት ወንድሞች ነበሩኝ። እነሱም እዚሁ ከአቤኔዘር ህጻናት ማሳደጊያ ነው የሚያድጉት።
ዛሬ በሐዋሳ ዩኒቨርሲቲ የአራተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነችው ትደነቅ በአሳዳጊ እናትና አባቷ በፍቅርና እንክብካቤ ብታድግም ችግር የለም አልላችሁም ትላለች።
ብዙ ትልቅ ችግር የሚለው ነገር የለም። ግን ደግሞ አንዳንዴ ወጣ ብለሽ ስትመለከቺ ለእኛ ያለው አመለካከት ማህበረሰቡ ደግሞ ይጎዳሻል። አይረዳውም። በቃ ብር ይሰጠናል፣ በቃ ተሞላቀን የሀብታም ልጅ ሆነን የምናድግ ነው የሚመስላቸው። ግን ያ አይደለም። አባትና አባቴ ያሳደገኝ እንደዛ አይደለም። እንወጣለን፣ ልብሳችንን እንቅዳ፣ ሂድና አሰፉ ተብሎ ብር ይሰጠናል እና ሄደን በምናሰፋበት ሰዓት ማህበረሰቡ ላይ ስትመለከቺ እናንተ የድርጅት ልጆች ናችሁ፣ ፈረንጆች ናችሁ የሚረዷችሁ፣ ማህበረሰቡ ህብረተሰቡ ከሚከፍለው በላይ high amount እንድትከፍይ ያደርጉሻል።
ከዛሬ 14 ዓመታት በፊት የተመሰረተው አቤኔዘር የህጻናት ማሳደጊያ ተቋም ለበርካታ ህጻናት መኖሪያ ሆኗል።
የተለያዩ አይነት ህጻናቶች ነው ያሉት እዚህ። አሁን ቤተሰብ እያላቸውም ቤተሰብ ማሳደግ የማይችላቸው ህጻናቶች አሉ። ፍጹም የተጣሉ ልጆች አሉ። ከየት እንደተገኙ የማይታወቁ መንግስት የሚያመጣቸው። በእርግጥ ሁሉንም የምናመጣው ከመንግስት እጅ ነው። መንግስት ነው የሚያመጣው። ከዚህ ከአዲሱ ከሲዳማ ክልልም ከቀድሞውም ከደቡብ ክልል የመጡ አሉ። ከዚህ ከክልል ውጭም የመጡ ልጆች አሉ። ከአማራ ክልል የመጡ አሉ። ከትግራይ የመጡ አሉ። ከኦሮሚያም የተቀላቀሉ ህጻናቶች አሉና እነዚህ በጎጂ ልማዳዊ ድርጊት የተጣሉ ህጻናቶች አሉ። የሚጠሉ፣ አካል ጉዳት ስላለባቸው የተጣሉ፣ ቤተሰብ መሸከም ያልቻሉ ህጻናቶች አሉ። እንደምትመለከቱት ይኸው ከፍተኛ ህመም ያለባቸው፣ ግማሾቹ መዳን የሚችሉ፣ ግማሾቹ መዳን የማይችሉ፣ በሀገር ውስጥ ሕክምና ደግሞ ፍጹም ተስፋ የሌላቸው ልጆች አሉ። እንደዚህ ናቸው ያሉት። ጤነኛ ህጻናቶችም አሉ።
እነኚህ ከ90 የሚበልጡ በተለያዩ አስቸጋሪ ሁኔታዎች ውስጥ ታጥረው የሚኖሩ ህጻናት የአቤኔዘር የህጻናት ማሳደጊያን ቤታችን፣ አሳዳጊዎቻቸውን ደግሞ እማማና አባባ ብለው ይኖራሉ።
እናትና አባቴን ሳጣ ለእኔ በጣም ትልቅ ጉዳት ነበር። ግን ቢሆንም ወደ ድርጅት ስመጣ ደግሞ ያው እንዳሰብኩት አልሆነልኝም። እግዚአብሔር ይመስገን ከወንድሞቼ ጋር አብሬ መኖር ችያለሁ። ለእኔ ያ ትልቅ ነገር ነው። ያው በመቀጠል ደግሞ ያው ከወንድሞችሽ ሌላ ደግሞ ብዙ family ታገኛለሽ። እንደ አባት እንደ እናትሽ የሚረዳሽ፣ በዓላትን ደስ ብሎሽ እንድታከብሪ፣ በፍቅር በተለየ ሁኔታ እንድታከብሪ ረድተውኛል። የሳይኮሎጂ ላይ እንዳንጎዳ ያዋሩናል።
ትደነቅ ጉድሉ የአቤኔዘር የህጻናት ማሳደጊያ ትሩፋት ናት። ተተኪ ለሆኑት ወንድምና እህቶቿ ደግሞ ምሳሌ የሆነች።
የቤቱ ታላቅ ነኝ። እንደ ታላቅነቴ ብዙ ነገር ይጠብቃሉ። አንዳንዴ ደስ ይለኛል ቤት መጥቼ ሳዋራቸው እህቶቼ ወንድሞቼንም፣ እኛ እኮ ግቢ ትምህርት ቤት ስንሄድ ታላቅ እህት አለች፣ ሀዋሳ ዩኒቨርሲቲ የምትማር እህት አለችን፣ ለዛውም computer science የምትማር እህት አለችን ብለን እናወራልሻለን ስላንቺ ብለው ሲያወሩልኝ በጣም ተስፋ እንዳደረጉኝ፣ የሆነ ትልቅ ነገር አንቺ ላይ እንዳለ ነው የሚሰማሽ እና ያንን ነገር ሲነግሩሽ ምን አይነት ጠንካራ መሆን እንዳለብሽ ታሰቢያለሽ።
ላለፉት ጥቂት ዓመታት መልካም ተግባርን ለማህበረሰቡ ሲያበረክት የቆየው አቶ አርጋው አየለ የአቤኔዘር የህጻናት ማሳደጊያ ተቋም መስራችና ስራ አስኪያጅ፣ መንግስትም ሆነ ሌሎቹ የሚመለከታቸው አካላት ለጉዳዩ ትኩረት ሊሰጡት ይገባል ይላሉ።
አደራ የሚለው እኛ ልናልፍ እንችላለን፣ ልንሞት እንችላለን፣ ሌላ ነገር ሊሆን ይችላል። እነዚህ ችግርተኞች ይቀጥላሉ። ከዚህ በኋላም ያው ችግሩ ይቀጥላል እና ለእንደዚህ አይነት ስራ ለሚሰራ ድጋፍ መሰጠት አለበት። Special support ይፈልጋሉ። እነዚህ special ህጻናቶች መያዙ ራሱ ከባድ ከባድ ህመም አለው ነው።